ለኔ ላንቺ ከዚህ በላይ ኑሮ ምን ያደርጋል? ሕይወት በቀጠሮ ተራራ አይቀር ካልወጡት በቶሎ ወደፊት ነው እንጂ የምን ማሰብ ድሮ ቁጭ ብዬ ሳስበው የኔና አንቺ ነገር አርጎኛል ብቸኛ ለማንስ ልናገር ከፊቴ ቢታየኝ ያሳለፍነው ፍቅር እንዴትስ ልተንፍስ አቃተኝ እኔማ እንዲህ ነው ይላሉ ፍቅር መጨረሻ አይመስለኝም ነበር ሌላው ሚነካው ለካስ ይደርሳል አንድ ቀን ለታ ሚሻል ይመስለኛል መፈለጉን መላ ወይ ተመለስ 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 ወይ ተመለስ። ወጣን ወረድን አየነው መከራ መነሳት መውደቅ በተራ በተራ ንፋስ ገብቶ መሃል የሰው አሉባልታ ፍቅራችን ተዋጠ በከባድ ፈተና። አይ ጊዜ አቤት ጊዜ ይሄዳል ይመጣል እንዳየሩ ንብረት ጸባይ ይለወጣል። ያሰብነው ሲሞላ ሲተርፍ በየጓዳ የራስን ሰው ትቶ ስናስብ ለሌላ አይ ሕይወት አመለኛ በውጣ ውረድ ማታስተኛ ውሃም ቢፈስ ውሎ በከንቱ ላይ ሞላ ጠበቅ አድርጎ መያዝ ነው ያስተዋሉ ውለታ ያን ጊዜ ያውቁታል የጎደለው ቦታ። ወይ ተመለስ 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 ወይ ተመለስ።
እሑድን በኢቢኤስ ዝግጅታችን ሞቅና ደመቅ ብሎ እንደቆየ ይገኛል። እንግዲህ በሙዚቃ እረፍት አድርገን ተመልሰናል። እንግዲህ ከእንግዳችን ጋር ደግሞ ልንገናኝ ነው። እንዴት ነው?
አዎ፣ እቺ ሰዓት እንግዲህ አዳዲስ ወጣት ልጆች ጥሩ ስራ እየሰሩ አዎ ተስፋ የተጣለባቸው ልጆችን ወጣቶችን የምናመጣበት ሰዓት ነውና እንኳን ደህና መጣ።
የምናበረታታበት? አዎ።
እንኳን ደህና ጠበቃችሁኝ። ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን።
አለን። መጠሪያ ስማቸውን ለወጥ አድርገው የራሳቸው style ይዘው ከመጡ ልጆች መካከል ነው የምትጠቀሰው እና Bling ምን ማለት ነው?
ለየት ያለ ነው እንጂ። አዎ።
ከመጀመሪያው ሲጀምር bling actually ትምህርት ቤት ውስጥ ሰባተኛ ክፍል እያለሁ የሆነ style መጥቶ ነበረ እና አረግ ነበረ። Bling ማለት ያው መብለጭለጭ ነው። ብዙ ጊዜ diamonds gold ምናምን ነው የሚያሳየው እና ተማሪ ሆኜ class ውስጥ ከዛ ሰጡኝ፣ ያን ራፕ አረግ ነበር በዛን ሰዓት ምናምን፣ bling ተብሎ ቀረና በዛው ያኔ ዘፈን አልሰራም ነበር። ትምህርት ቤት ውስጥ ነበር የምሰራው ምዘፍነው የነበረው። ከዛ በዛው ቀጠለና ልክ recording artist ስሆን like bling ሆኖ ቀጠለና ያው በእኛ አጠራር እንግዲህ እንዴት እንበለው ብልጭታ ነጸብራቅ something ሊሆን ይችላል።
ብልጭታ።
Like
ብልጭታ እንደዚያ ይመላጣ ይሄ አይን የሚያቃጥለው። እስቲ ስለ አስተዳደግና ስለ ትውልድ ትንሽ አውራ።
የተወለድኩት መቀሌ ነው። ያደግኩት አዲስ አበባ ነው። ያው like በልጅነቴ ጀምሮ ከ1 ዓመቴ ጀምሮ ነው የመጣው አዲስ አበባ የነበርኩት። ከዛ ያው የተማርኩበት ትምህርት ቤት ስቴፕስ ይባላል። ከዛም በኋላ የሆነ አመታት በኋላ ልጅነቴን ትንሽ ጉርምስናዬን ያሳደግኩት ደግሞ ሳውዲ፣ አባቴም ዲፕሎማት ነውና እዛ move አድርገን ያው በብዛት ያደግኩት ውጭ ላይ ነበረ። ራሴን ያወቅኩበት ጊዜያቶች እዛ ነው በብዛት ያሳለፍኩት። ያን ይመስላል።
በጣም ጥሩ።
ለብዙ አዳዲስ ልምዶች ክፍት ነበር ጊዜውና እንዴት ይሄኛውን መረጥክ? ይሄን style?
Hip hop እኔ ከ13 ዓመት ጀምሮ የኤሚነምን ራፕ በማድረግ ነበር የምታወቀው። በቃ like ኤሚነም ዛሬ ካወጣ ከመጽሐፌ ይልቅ ኤሚነምን lyrics በማጥናትና በሁለተኛው ቀን ያን ዘፈን ይዤ ነበር የምቀርበው እና excited ሆነው ነበር የሚጠብቁኝ አስተማሪዎቼም ተማሪዎቹም ምናምን። እና ራፕን በጣም ነበር የምወደው። ልጅ እያለሁ ማይክል ጃክሰን ነበርኩኝ የምወደው በጣም 3-4 ዓመት እያለ። ከዛ ትንሽ ደግሞ እያደግኩ ስመጣ ትንሽ መፈንዳት ትመጣና የ hip hop ውስጥ ከዛ እንትን ሆንኩኝ፣ ደሜ ውስጥ ገባ። በቃ old school በማዳመጥ ነው ያደግኩት።
በርካታ ነጠላ ዜማዎች ሰርተሃል።
አዎ።
መቼ ነው ወደ ሙዚቃ ዓለም አንተ የመጣኸው?
ወደ ሙዚቃው ዓለም ማለት as recording artist ሲሆን like ይመስለኛል 2009 አካባቢ በፈረንጆች በዛን ሰዓት ነው የጀመርኩት። ስቱዲዮ record መጀመሪያ ያረኩት ሀሁ ቢትስን ታውቁታላችሁ።
አዎ፣
እኔና ሀሁ ቢትስ አንድ crew ነበርን። ወንድሜ ጓደኛዬ ነው። አሁን solo እየሰራን ያለ ነው። እሱም በራሱ እኔም በራሴ እና ጥሩ እንትን ላይ ነው ያለ ነው አሁን ሁለታችንም ብዬ ገምታለሁ።
በጣም ጥሩ፣ በጣም ጥሩ።
2009 ቆየት ብሏል። ልክ እንደ ስምህ ብልጭ እያልክ ትጠፋለህ። ምን ነው?
ምን ተፈጠረ?
ጥሩ ጥያቄ ነው። በመሀል መጀመሪያ አንድ አራት አሁን የሰራሁት ቪዲዮ አራተኛ ቪዲዮ ነው።
እሺ።
በፊት ራፕ ማድረግ የነበረው እንግሊዘኛ ነበረ ማድረጉ የነበረው። ያ ደግሞ commercially ምንም ብዙ ለውጥ አያመጣውም። ሀሁ በአማርኛ ይዘፍናል፣ እኔ በእንግሊዘኛ ነበር ራፕ ማድረገው። አሁን ግን አልበሜን ጨርሻለሁ ምናምን። የመጀመሪያ አሁን የለቀኩትን ቪዲዮ ከአልበሜ ውስጥ አንዱ የተካተተ ነው። እንዳለ አማርኛ ነው። አማርኛ በጣም by the way የሚከብድ ነበር ይመስለኝ በፊት ለግጥምና ዜማ። ከዛ የራሴን ግጥምና ዜማ ቁጭ ብዬ አሽቼ ራሴ ነው አሁን መጻፍ የጀመርኩት። ሙሉ አልበሜ ራሴ ነው ግጥምና ዜማ የሰራሁት።
ከውጭ ሙዚቀኞች እና ከሀገር ውስጥ ካሉ ሙዚቀኞች ነው ማን ነው ያንተ favorite? ማንን ነው የምታደንቀው?
በአሁኑ ሰዓት ሁለት ሰዎች አሉ ከኢትዮጵያና ከውጭ አሜሪካ አገር ካሉ ዘፋኞች ማገናኛቸው በአንዳንድ ነገሮች like ሁሌም ማይዋዥቅ ስራ የሚሰሩ፣ ባወጡ ቁጥር አንድ ዝም ብሎ በቃ እዛው level ኡን እየጨመረ ይሄዳል እንጂ ማይዋዥቅ። አንዳንድ አርቲስቶች ካየህ ይወድቃል ይወርዳል፣ እንደዚያ ይሆናል።
ወረድ ቀና የሚል ነገር ይታያል። አዎ።
ከአሜሪካ ክሪስ ብራውን ነው like ማደንቀው በአሁኑ ሰዓት፣ like ዛሬም ቢያወጣ ነገም አንድ አይነት በቃ ተወዳጅነት እንዳለው የሚቀጥል። ከኛ ደግሞ ቴዲ አፍሮ ነው ያው ማይዋዥቀው፣ በቃ አንድ ካወጣ አወጣ ነው። ከተማ ሀገሪቷን የሚያነቃንቀው። የሁለቱን አድናቂ ነኝ። በአሁኑ ሰዓት ሌላ ጆኒ ራጋን በጣም አደንቀዋለሁ። ምርጥ አርቲስት ነው ለእኔ በጣም እሱ።
Hip hop እንዴት ነው በአሁኑ ሰዓት በሀገራችን ያለው ተቀባይነት በህዝቡ ዘንድ?
በጣም የሚያስደስት ሁኔታ ነው። By the way በጣም እውነት ለማውራት ለፍተን ነው እዚህ ጋር የደረስነው። ገና አልደረስንም። By the way መድረስ ያለብን ቦታ ገና ነው። አሁን እየተደመጠ ነው በትንሹ at least ትላልቁም ሰው ትንሽ እንትኑን ቀይሮታል አስተሳሰቡ።
ሰው እየተቀየረ እየመጣ ነው።
ድሮ ያው ራፕ ስታደርግ freak ነው የምትባለው or something ስያሜ ይሰጣል፣ like ሱሪ ያወርዳል ምናምን ነው የምትባለው።
አዎ አዎ አዎ።
ግን አሁን hip hop ኡ ተለውጧል። By the way classic ሆኗል። Suit ለብሰህ መስራት ትችላለህ። Classic ታደርገዋል እንደፈለግ።
የግድ ሱሪ ምን ዝቅ ማድረግ አይገባም።
ዝቅ ማድረጉ ምንም የራሳቸው ትርጉም እነሱ አላቸው።
ልክ ነው።
ለእኛ እኛን እንትን አያደርግም። ግን ይህን ስል ምንድነው ባህላችንን በጠበቀ ሁኔታ ስንሰራውም እያደገ እንደሚሄድ ነው።
ልክ ነው።
Hip hop ኡ ደግሞ የበለጠ እኔ እርግጠኛ ሆኜ የምነግርህ after ከትንሽ አመታት በኋላ የኢትዮጵያን ሙዚቃ የሚያስጠራው አንድ አካል ምለው Afrobeat ወይ hip hop ነው። ከሁለት አንዱ በጣም ያስጠራል ብዬ የምገምተው ስልቶች ናቸው። እና በአሁኑ ሰዓት ያለው እንትን በጣም ጥሩ ክፍያ እየተከፈለ ነው። እኔ አስታውሳለሁ ድሮ ልጆች ሆነን በ500 400 ብር ምናምን ሁላችንም እንሰራ ነበር እንደዛ ድረስ። Just passion ነው ያን የነበረው፣ ብሩ ሳይሆን። ግን አሁን ግን ደግሞ ያው በመቶ ሺዎች ሆኗል ጨዋታው። አሁን ቀልዱ እንደዛ ሆኗል እና which is በጣም ደስ የሚል ጊዜ ነው ያለው አሁን። እና በዚሁ አጋጣሚ መናገር የምፈልገው ከስር የሚመጡ አርቲስቶች የ hip hop በጣም ብዙ ነው ያሉት። By the way
እየመጡ ያሉ።
ማታቋቸው ልነግራችሁ አልችልም። ከስር አቅም አጥተው ወይ ምናምን መውጣት ያልቻሉ ግን በጣም ብዙ ሺዎች ነው የምነግርህ። ይህን ስለ አታምንም። በቃ አንድ ቀን ብታያቸው እኔ ደስ ይለኛል። በጣም ብዙ አይነት ራፐሮች አሉ የሚገርም ግጥም የሚጽፉ። ስለዚህ ትንሽ አመት በኋላ ይነቃነቃል ብዬ ነው የምገምተው በ hip hop።
አይ በጣም ቆንጆ ነው፣ ደስ ይላል። እንግዲህ አድማጩም ሲመጣ ደግሞ እናንተም በይዘትም አዎ በአቀራረብም
እየተበረታችን
እየተሻሻለ
የተሻለ ስራ ይዛችሁ እንደምትመጡ ተስፋ አደርጋለሁ። አልበሙን አድርሰው እና
እንግዲህ አልበሜን አቆይቼዋለሁ። አሁን ትንሽ በጊዜያቶች በአንዳንድ ነገሮች ነው።
ያው
አሁን ግን ያው single አሁን ሌላ ቪዲዮ አሁን የምለቀውም አለ እያረኩኝ ከዛም በኋላ አልበሜን እንግዲህ አደርሳለሁ እላለሁ ለህዝቡ።
እሺ፣ እንደው በቅርብ ጊዜ ምን ያህል ጊዜ
እንግዲህ ምን ያህል ጊዜ ይከብዳል። አንዳንድ የአልበም ስራ የሆነ ነገር ሲመጣ አሁን ላወጣ ያሰብኩት የነበረው ባለፈው አመት አካባቢ ነበር፣ ግን አንዳንድ መረጋጋቶች አልነበሩም።
ሊቆም ይችላል? አዎ።
ትንሽ እሱ አዘገየው። አሁን ደግሞ እስኪ አንድ ሁለት ቪዲዮ ጨምሬ ከዛም በኋላ ያው ማውጣት ይሆናል ስራዬ።
እንግዲህ በርታ ነው የምንለው እኛ ሌላ
አዎ ጥሩ ነው እንግዲህ
እንግዲህ hip hop ን አድንቁ እናንተም እላለሁ።
እናደምጣለን።
አዎ።
አዎ ደስ ብሎናል እዚህ ስለመጣ ደግሞም እንግዲህ ወደ አልበሙም እየሄደ ነው፣ እያበረታታን ነው አይደል?
በጣም ነው የማመሰግናለሁ።
ደስ የሚል ነገር እዚሁ ያየ ነው
አዎ፣ ወደፊት ደግሞ አልበም በሰራበት ጊዜ እንግዳ እንደሚሆነን ነው።
በጣም በጣም ደስ ይለኛል።
ተስፋ አደርጋለሁ።
በጣም አመሰግናለሁ እዚህ ድረስ ስለመጣው። አድናቂዎችንም በዚሁ ማመስገን እፈልጋለሁ።
እሺ፣ እኛም እናመሰግናለን፣
እናመሰግናለን።
አመሰግናለሁ። Thank you.
እናመሰግናለን። እሑድን በኢቢኤስ ዝግጅታችን ይቀጥላል። አሁንም አብራችን ቆዩ።